የክፍል 19ን እይታ ስንጀምር ክላውስ ወደ ማርሴል ጋር በመሄድ ኒው ኦርሊያንስ ከተማ ውስጥ ካሉት ጠንቋዮች ጋር ያለክ ችግር ምንድን ነው ብሎ ይጠይቀዋል። ማርሴልም ይሄ የእሱ ከተማ እንደሆነና ማንም የእሱን ሕግ መተላለፍ እንደማይችል ይነግረዋል። በዚህ ጊዜ ክላውስ ከ100 ዓመታት በፊት እዚህ ከተማ ውስጥ እንደነበር እናም ያኔ ላይ ማርሴል ደካማ ሰው እንደነበርና ክላውስ ስለ ቫምፒሮች ሚስጥርን ነግሮት ይህንን ከተማ እንዲያስተዳድር ትቶለት እንደሄደ ያስታውሰዋል። ማርሴልም ያኔ ይህንን ከተማ ትቶት ሲሄድ በጣም ትንሽዬና የሰዎች መኖሪያ እንደነበር፣ አሁን ላይ ግን እሱ አሳድጎት የቫምፒሮች መኖሪያ እንዳደረገውና ምንም ቢፈጠር እሱ የዚህ ከተማ ንጉሥ ስለሆነ ማንም እኔ ያልኩትን ነገር መተላለፍ አይችልም ይለዋል። እናም ሕጉን ተተላልፎ የተገኘ የትኛውም አይነት ሰው ሞት ነው የሚጠብቀው በማለት ለክላውስ ሲነግረው ክላውስ በማርሴል ንግግር በመናደድ እዛው ባር ውስጥ ከነበሩትና የማርሴል አገልጋይ ቫምፒሮች መካከል ወደ አንደኛው ጋር በመሄድ አንገቱን ይነክሰዋል። ከዛም ለማርሴል እሱ የ werewolf ደም ስላለበት በትንሽ ጊዜ ውስጥ የተነከሰው ቫምፒር እንደሚሞትና እኔ አንተን ሕግ ስለተተላለፍኩ ማነው እኔን የሚቀጣኝ በማለት ይጠይቀዋል። ማርሴል ግን ምንም አይነት ቃል ከአንደበቱ ሳይወጣ ክላውስን በንዴት ፊት ሲመለከተው ክላውስ ማርሴል ላይ ይስቅበትና ትቶት ከዛ ባር ይወጣል። በመቀጠልም የካሜራው ትዕይንቶች ምሽቱ ነግቶና በቀጣዩ ቀን ክላውስ የድሮ ጓደኛው የሆነውን ማርሴል በማስቀየሙ ተጸጽቶ በድጋሚ ወደሱ ጋር ይሄድና በብርጭቆ ላይ ደሙን በማድረግ ትላንትና ለነከሰው ቫምፒር እንዲያጠጡት ከዛም በደቂቆች ውስጥ እንደሚድን ይነግራቸዋል። በዚህ ጊዜ ማርሴል ለክላውስ ይቅርታ አድርጎለት ሁለቱም ሲሳሳቁ እንመለከታለን። ወደ ሚስቲክ ፎል ስንመለስ ስቴቨንና ዴመን ኤሌና ብዙ ችግር እየፈጠረች ስለሆነ ወደ ቤታቸው ወስዷት ሰዋዊነቷን ለመመለስ የምትጠጣውን የደም መጠን እየቀነሱና የድሮ አሪፍ ጊዜያትን እያስታወሷት ትንሽ እንኳን ርኅራሄ እንድታሳይ ያደረጓት ነበር። በተራዋም ካሮላይን ወደ እሷ ጋር ትመጣና ሁለቱ ከዚህ ቀደም ያሳለፏቸውን ጊዜያት ማስታወስ ጀመረች። ኤሌና ግን ጭራሽ ካሮላይንን የሚያናድዱ ቃላቶችን በመናገር እንዲሁም ይህም አልበቃ ብሏት ወደ ቫምፒርነት ተቀይራ ልታጠቃት ሞከረች። ካሮላይንም ራሷን ለመከላከል ስትል የኤሌናን አንገት ትቀጭና ራሷን እንድትስት ታደርጋታለች። እነ ስቲቨንም ይህንን ሲመለከቱ ኤሌና እስክትነቃ ይጠብቁና ከወንበሩ ጋር አስሯት መጋረጃውን በመክፈት የፀሐይ ብርሃኑ ሰውነቷ እንዲነካ እያደረጉና የፀሐይ ብርሃኑን የሚከላከልላትን ቀለበት ከጣቷ ላይ በማውለቅ እያሰቃዩት እንድትዳከም ማድረግ ጀመሩ። ኤሌናም እነ ስቲቨን ምንም ያክል ቢያሰቃዩትም በእሷ ላይ ግን ያን ያህል መጨከን እንደማይችሉ ስለምታውቅ እንዴትም ተታግላ የታሰረችበትን ገመድ ከበጠሰች በኋላ እነ ስቲቨንን አዘናግታቸው ወደ ፀሐይ ብርሃኑ ጋር በመጠጋት ሙሉ በሙሉ ሰውነቷ እንዲያቃጥላት አደረገች። የፀሐይ ብርሃኑ ሰውነቷን መንካት በጀመረበት ቅጽበትም የኤሌና ሰውነት ሙሉ በሙሉ እሳት በመያያዝ መንደድ ጀመረ። እነ ዴመንም እንደዚህ አይነት ችግር ሊከሰት ይችላል ብለው አስቀድሞ ስለተጠነቀቁ በፍጥነት ኤሌናን ከፀሐዩ ላይ ዞር ያድርጓትና የእሳት ማጥፊያውን እላያ ላይ በመርጨት ሙሉ በሙሉ ከሰውነቷ ላይ እሳቱን ያጠፉታል። ከዛም አንድ ክፍል ውስጥ ይዘጉባትና እሷን የማዳኛ ሌላ መፍትሄ ለማሰብ ኤሌና እንዳሰማቸው ወደ ውጭ በመውጣት መነጋገር ጀመሩ። ከዛም ስቴቨን ኤሌና በሕይወቷ ከምትጠላቸው ዋነኛ ሰዎች መካከል አንደኛዋ ካትሪና እንደሆነችና አሁን ላይ ካትሪናን ወደዚህ እንድትመጣ አድርገን ለኤሌና ስለ ወንድሟ ጀርሚ ሞት አንዳንድ ነገሮችን እየተናገረች ኤሌናን ብታናድዳት ንዴቷ ሙሉ በሙሉ ከሰውነቷ ሲወጣ ኤሌና ወደ ሰዋዊነቷ ልትመለስ ትችላለች በማለት የራሱን ሀሳብ ያቀርባል። ካሮላይን ደግሞ ከነ ስቴቨን ቤት በመውጣት መንገድ ላይ እየተጓዘች እያለ ክላውስ ወደ እሷ ጋር ይመጣና መነጋገር ይጀምራሉ። ከዛም ምንም ያክል ራሱን ለመቆጣጠር ቢሞክርም ነገር ግን ስለ እሷ ማሰብ እንዳቃተውና ወደ ኒው ኦርሊያንስ ከተማ ሄደን እኔና አንቺ ብቻ ደስተኛ ህይወት እንምራ በማለት ይጠይቃታል። እናም በዚህ መልኩ አንዳንድ ጥያቄዎችን ሲጠይቃት ካሮላይን ከክላውስ አነጋገር እሱ ክላውስ ሳይሆን ሳይለስ መሆኑን ትረዳለች። ሳይለስም እንዳወቀችበት ሲገባው እንጨቱን ሆዷ ላይ ሰካባትና ለቦኒ የትም ብትደበቂ ከኔ ማምለጥ አትችይም በማለት ንገሪያት ብሏት ትቷት ይሄዳል። ከደቂቆችም በኋላ ካሮላይን ከእንቅልፏ ስትነቃ ራሷን እዛው ጫካ ውስጥ ወድቃ ታገኘዋለች። እንዲሁም ማትም ወደ እሷ ጋር ይመጣና ምን ተፈጥሮ ነው እዚህ ምን ትሰሪያለሽ በማለት ሲጠይቃት በፍጥነት ቦኒን አግኝተን ስለ ሳይለስ እሷን ማስጠንቀቅ አለብን ብላ ትነግረዋለች። ነገር ግን አሁንም ሳይለስ ማትን መስሎ ወደ እሷ ጋር ስለመጣ ካሮላይንን ያንቃትና በፍጥነት አሁኑን ወደ ቦኒ ጋር ሄደሽ ያልኩሽን ነገር ካልነገርሻት በጣም ከምትወጃት ከእናትሽ ጀምሬ አንድ በአንድ የምትወጃቸውን ሰዎች ነው የምገለው በማለት ይነግራታል። ካሮላይንም እንዴትም ከሳይለስ አመልጣ በመኪናዋ ወደ ቤቷ ጉዞዋን ጀመረች። ካትሪና ደግሞ እነ ስቲቨን ጠርተዋት ወደ ቤታቸው ከመጣች በኋላ ኤሌና ወዳለችበት ክፍል ያስገቧትና ካትሪና ኤሌናን እያሰቃየቻት እንዲሁም እሷን የሚያናድዱ ቃላቶችን በማውጣት አጋጣሚውን ተጠቅማ እሷና አላዣን ስላጣላቻቸው መበቀል ጀመረች። ሆኖም ይህንን ሁሉ ነገር ብታደርግም ከኤሌና ግን ምንም አይነት መልስም ሆነ ለውጥ ልታገኝ አልቻለችም ነበር። ከዛም ኤሌና ችግር እንድትፈጥር ስላሰበች ተዘግቶባት የነበረውን ክፍል በር አውቃ ሳትቆልፈው ክፍት ትታው ትታ ትሄዳለች። ካሮላይን ደግሞ እንዴትም ተቻኩላ ወደ ቤቷ ከገባች በኋላ የተፈጠረውን ነገር በሙሉ ለእናቷ እየነገረቻት እያለ ቦኒ ወደ እነሱ ጋር በመምጣት ካርሎይን የቤቱን በር ከውስጥ ስለቆለፈችው ማንኳኳት ጀመረች። ካርሎይንም ወደዚህ የመጣችው ቦኒ መሆኗን ብትመለከትም ነገር ግን ሳይለስ ቦኒን መስሎ ወደዚህ እንደመጣ በመጠራጠር በሩ ልከፍትልሽ አልችልም፣ አንቺ መሆንሽን ማረጋገጫ ስጪኝ በማለት ጠየቀቻት። በዚህ ጊዜ እናቷ ወደ ካሮላይን ጋር በመጠጋት ለምንድን ነው ለቦኒ በሩን የማትከፍችላት በማለት ጠየቀቻት። ነገር ግን ኮንሴ የተባለችዋ ጠንቋይ ሳይለስን ስለምታፈቅረውና እሱ ግን ስለካዳት ከዚህ በኋላ የትኛዋም ሴት እሱን እንዳትወደው አድርጋ ፊቱ ልክ እንደ አስፈሪ ፍጥረት አበላሽተው ነበር። እናም ቦኒ ይህንን ነገር ስለምታውቅ ወደነ ካርሎይን ቤት የገባችው እናትየዋ ሳትሆን ሳይለስ መሆኑን ታውቃለች። እንዲሁም ለቦኒ አሁን ላይ ሳይለስ ልክ እንደ ጨለማ ሆኖ ነበር የሚታያት። ከዛም በፍጥነት የቤቱን በር የምትሃት ኃይሏን ተጠቅማ በርግዳ ስትገባ ለካርሎይንም ሳይቀር ሳይለስ ጨለማ ሆኖ መታየት ጀመረ። በዚህ ጊዜ ካርሎይን ሳይለስ እናቷ ላይ ችግር እንደሚፈጥር እርግጠኛ ስለሆነች በእያንዳንዱ ክፍል እየገባች እናቷን ማፈላለጓን ቀጠለች። ከዛም ሳይለስ ለቦኒ በሌላኛው ወገን ያለውን በር በመክፈት ሌላኛው ወገን ውስጥ ያሉትን በዚህ ምድር ላይ ያላቸውን ጉዳይ ሳይጨርሱ የሞቱትን ፍጥረታት ሙሉ በሙሉ ከሌላኛው ወገን በማውጣት ወደ ምድር እንዲመጡ እንድታደርግና እሱ ደግሞ ቫምፒሮችን ወደ ሰው የሚቀይረውን መድኃኒት ከጠጣ በኋላ ወደ ሰው ሲቀየር ራሱን አጥፍቶ ወደ ሌላኛው ወገን በድጋሚ በመሄድ ለዘለዓለም ሲያፈቅራት ከነበረችው እውነተኛ ፍቅሩ ጋር ብቻቸውን እዛ መኖር እንደሚፈልጉ ይነግራታል። እናም ይህንን እንዳደርግ ካልረዳሽኝ አንቺ የምትወጃቸውን ሰዎች አንድ በአንድ ነው የምጎዳው በማለት ሲነግራት ቦኒ የሚፈልገውን ነገር እንደምታደርግለት ነገር ግን ለዚህ ነገር ቢያንስ 2 ቀናት ሰጥቷት እንድትዘጋጅበት ጠየቀችው። ኤሌና ደግሞ ከነስቴቨን ቤት ካመለጠች በኋላ ጫካ ውስጥ ብቻዋን መንቀሳቀስ ጀመረች። ወዲያውኑ ማት በመኪና ወደ እሷ ጋር ይመጣል። ኤሌናም በጣም ደም ተጠምታ ስለነበር ከአንዳንድ ማትን ልታጠቃ ወደ እሱ ጋር ተጠጋች። ማት ግን እሱ የልጅነት ጓደኛዋ እንደሆነና እስከ ዛሬ ድረስ ያሳለፉትን ነገር በማስታወስ ኤሌና እንድትረጋጋ አደረጋት። ሆኖም ኤሌና ሰውነቷ በጣም ደካክሞ ስለነበር ለማት ቢያንስ ትንሽ መጠጣት አለብኝ ትለውና አንገቱን በመንከስ ደሙን ትጠጣለች። ነገር ግን ወዲያውኑ ስቴቨን ኤሌናን እንዳትንቀሳቀስ አድርጎ ይይዛታል። በተመሳሳይ መልኩ ዴመንም ወደ እነሱ ጋር ይመጣና ማትን ከመሬቱ ላይ በማንሳት ለኤሌና ከዚህ በኋላ እሱም ልክ እንደሷ ጨካኝ እንደሆነና ጥሩ ሰው መስሎ ማስመሰል እንደደበረው በመናገር የማትን ጭንቅላት እዛው በመግጨት ይገለዋል። ኤሌናም ይህንን ነገር ስትመለከት በአንድ ጊዜ ጸባያ ተቀያይሮ በእንባ ትሞላለች። በዚህም ምክንያት ወዲያውኑ ሰዋዊነቷ ወደ እሷ ይመለሳል። ዴመንም የኤሌና ሰዋዊነት እንደተመለሰ ካረጋገጠ በኋላ ማት እንዳልሞተና በጣቱ ላይ ከሞት የሚያስነሳውን ቀለበት እንዳደረገ ያሳያታል። ወዲያውኑም ኤሌና ካርሎይን የካርሎይን እናትና ቦኒ ላይ የግድያ ሙከራ አድርጋባቸው ስለነበር ሁሉም ነገር ትዝ ይላትና ባደረገችው ነገር በመጸጸት ማልቀስ ጀመረች። ካርሎይን ደግሞ እናቷን አንደኛው ክፍል ውስጥ መሬት ላይ ወድቃና ደም በደም ሆና ታገኛታለች። ከዛም በፍጥነት ቫምፒር ስለሆነች የራሷን ደም ታጠጣትና እንድታገግም አደረገቻት። በሌላ በኩል ቦኒ ደግሞ አንድ ካፌ ውስጥ ከካትሪና ጋር ከተገናኙ በኋላ ለካትሪና ጫካ ውስጥ እያሉ ጥንታዊን ድንጋይ እሷ እንደሰረቀችው እርግጠኛ ስለሆነች እሱን ድንጋይ እንድታመጣላትና ቦኒም የሌላኛውን ወገን በር እሱን ተጠቅማ እንድከፍት በምትኩም ኮንሴ የተባለችውን ጠንቋይ ሌላኛው ወገን ውስጥ እያለች እንደምታናግራትና እንዴት እሷ ለሳይለስ ዘላለማዊ ሕይወትን እንደሰጠችው በማጣራት የሳይለስን እጣ ፋንታ ላንቺ አደርግልሽና ከዚህ በኋላ ክላውስን መፍራት ሳይሆን ክላውስ አንቺን እየፈራሽ ሲሸሽሽ እንዲኖር አድርጋለሁ በማለት ትነግራታለች። ካትሪናም ካለምንም ማንገራገር በሀሳቧ ተስማማች። እነ ስቴቨን ደግሞ ዛሬ ቀኑን ሙሉ ቦኒን ስላላገኟት ለሁለት ተከፋፍለው ማፈላለግ ይጀምሩና ስቴቨን ከካርሎይን ጋር፣ ዴመን ደግሞ ከኤሌና ጋር በመሆን ሁለቱም በተለያየ አቅጣጫ እያፈላለጓት ነበር። እናም ኤሌና ሰዋዊነቷን ለማጣቷና የወንድሟ ጀርሚ ሕይወት ለማለፉ ዋነኛ ተጠያቂ ካትሪና ስለሆነች ባገኘችው አጋጣሚ እሷን ለመግደል ተዘጋጅታ ነበር። ለሰዓታትም ቦኒን ካፈላለጓት በኋላ እነ ዴመን ቦኒ ከካትሪና ጋር እንደሆነች ያውቃሉ። ከዛም ኤሌና እሷ ካትሪናን ለመግደል ብትወስንም ነገር ግን ዴመን እንደሚያስቆማት እርግጠኛ ስለሆነች እዛው ትምህርት ቤት ውስጥ እንዳሉ የዴመን ሆድ ላይ እንጨት ትሰካበትና ተዳክሞ መሬት ላይ ሲወድቅ እሱን ትታው እነ ካትሪና ወዳሉበት ዋሻ ጉዞዋን ጀመረች። ካትሪና ደግሞ ከቦኒ ጋር ወደ ዋሻው ከገቡ በኋላ ቦኒ ከካትሪና ጥንታዊን ድንጋይ ተቀብላት በሁለት እጆቿ ይዛ የምትሃት ቃላቶችን ስትናገር ድንጋዩ ከውስጡ ደም ማፍሰስ ጀመረ። ከደቂቆችም በኋላ ቦኒ ለካትሪና ማድረግ ያለባትን ነገር ማለትም የሌላኛውን ወገን በር ለጊዜው እንደከፈተችውና አሁን ደግሞ የሚቀራት የአንቺን ጉዳይ ለማስተካከል ጠንቋይ ኮንሲያን ማናገር አለብኝ በማለት ነገረቻት። ነገር ግን ከዋሻ ውስጥ የኮሽታ ድምፅ መሰማት ይጀምራል። ካትሪናም ለቦኒ ወደ ዋሻው የገባውን ሰው እኔ አጣርቼ እመጣለሁ በማለት ትታት እዛ ዋሻ ውስጥ ማፈላለግ ጀመረች። ከሰከንዶችም በኋላ ኤሌና ወደ ካትሪና ጋር ትመጣና ሆዷ ላይ እንጨት ሰክታባት እንዲሁም ፊቷን የጋለ ነገር እያስነካቻትና እያቃጠለቻት እሷን ማሰቃየቷን ቀጠለች።